ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
القول الثاني ሁለተኛው አባባል በዚህ አያት ላይ ያለው ሁለተኛው አባባል ምንድነው? أنهم يعرفون نعم الله عليهم አላህ Subhanahu Wa Ta'ala በእነሱ ላይ የዋለውን ኒዕማ ያውቃሉ። ያበላቸው፣ ያጠጣቸው፣ የፈጠራቸው እሱ መሆኑን ዝርዝር ሁኔታውን ያውቃሉ። التي ذكرها في هذه السورة ሱረት النحل ላይ አይ ሱረት النحل ላይ አላህ Subhanahu Wa Ta'ala ብዙ ኒዕማዎችን ገልጿል። እዛ ላይ ሱረቱ ነህል ከ83ኛው አያት በፊት ያሉትን ስንመለከት አላህ Subhanahu Wa Ta'ala የዋለውን ጸጋ ነው የሚነግረን። ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም አላህ ከእናታችሁ ሆድ አወጣችሁ፣ ላ ተዕለሙነ ሸይአን ምንም አታውቁም። እሳት ምን እንደሆነ ማር ምን እንደሆነ አታውቁትም እያለ ነው አላህ። ስትወለዱ አታውቁም የሚጠቅማችሁ የሚጎዳችሁ ነገር። ላ ተዕለሙነ ሸይአን ምንም የማታውቁ ሆናችሁ ከእናታችሁ ሆድ አወጣችሁ አላህ Subhanahu Wa Ta'ala። ከዛስ በኋላ ወጀዐለ ለኩም السمع መስሚያን አረገላችሁ፣ ወልአብሳራ ወልአፍኢዳ አይን አደረገላችሁ፣ እንደዚሁም ልብ ሰጣችሁ። ለምን ይሄ ሁሉ ያደረገው? ለዓለኩም ተሽኩሩን እንድታመሰግኑት ነው አላህን Subhanahu Wa Ta'ala እንጂ እንድትክዱት አይደለም። አይን የሰጣችሁ ሐራም ነገር እንድታዩበት አላህ እንድታምጹበት አይደለም። ለዓለኩም ተሽኩሩን። ጆሮ የሰጣችሁ ሐራም ነገር እንድታዳምጡበት አይደለም። ለዓለኩም ተሽኩሩን እንድታመሰግኑት ነው። እስቲ ተመልከቱ ይላል በሰማይ ላይ የሚበሩ ወፎችን ምንም የሚይዛቸው ነገር የለም። አላህ Subhanahu Wa Ta'ala በረህመቱ ተንሳፈው እንዲሄዱ የሚያደርጋቸው ማለት ነው። አላህ Subhanahu Wa Ta'ala ፈጠራችሁ፣ አበላችሁ፣ አጠጣችሁ፣ እንደዚሁም ደግሞ እንስሳዎችን ሰጣችሁ። ከእንስሳዎቹ ቆዳ መጠለያ ትሰራላችሁ፣ ልብስ ትሰራላችሁ፣ ጫማ ትሰራላችሁ። ከእንስሳ ጸጉር ደግሞ የተለያዩ ጥቅማ ጥቅሞችን ታገኛላችሁ። ይሄንን እያለ አላህ Subhanahu Wa Ta'ala የተለያዩ ጸጋዎችን ከዘረዘረ በኋላ ምን አለ? ፈኢን ተወለው ፈኢነማ ዐለይከ አልበላግ ፈኢነማ ዐለይከ አልበላጉል ሙቢን። እምቢ ብለው ይሄን ሁሉ አንሰማም ብለው ዞር ካሉ ግን አንተ ማስተላለፍ ብቻ ነው ያለብህ። ግልጽ የሆነ ማስተላለፍን በግልጽ አስተላልፍላቸው። ያንተ ስራ ይሄ ነው አለ አላህ Subhanahu Wa Ta'ala። ከዛ ምን አለ? يعرفون نعمة الله ثم ينكرونها بمعنى أنهم ينسبون إلى غير الله የአላህን Subhanahu Wa Ta'ala ጸጋ ከአላህ ሌላ ወዳለ አካል ያስጠጋሉ። ينسبونها إلى حولهم وقوتهم እኛ ለፍተን ጥረን ግረን ያገኘነው ነው ይላሉ። ለፍተን በልፋታችን በእውቀታችን ያገኘነው ነው ይላሉ። ወከዲህም በልፋታችን ያገኘነው ነው፣ ሰርተን ለፍተን ያገኘነው፣ አይናችን እስከሚጠፋ ድረስ አጥንተን ነው ይሄንን ደረጃ የደረስነው ይላል። ልክ ከማ ቃለ ቃሩን እንደሚለው ማለት ነው። ወብተጊ ፊማ አታከ አላሁ الدار الآخرة ولا تنس نصيبك من الدنيا ተባለ። ቃሩን ማለት ማን ነው? የሱ የካዝናው መክፈቻ ብቻ ቁልፉን ግዙፍ ግዙፍ የሆኑ ጉልበት ያላቸው ሰዎች ራሱ መሸከም አይችሉትም። ብዛቱና እንደዚሁ የካዝናው ብዛትና እንደዚሁም ያንን የሚከፈትበት ቁልፉ ብዛት ማለት ነው። ما إن مفاتيحه وآتيناه من الكنوز ما إن مفاتيحه لتنوء بالعصبة أولي القوة ኃይል ያላቸው ጉልበት ያላቸው ሰዎች እንኳን የሚያስቸግራቸው የሆነ ነበር። إذ قال له قومه لا تفرح إن الله لا يحب الفرحين وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا። አላህ ስብሓነሁ ወተዓላ በሰጠህ ነገር ላይ አኺራን ፈልግበት፣ ለአኺራ ልፋ፣ ከዱንያም ድርሻህን አትርሳ አሉት። አላህ ሰጠ ትሉኛላችሁ ወይ አለ።
قال إنما أوتيته على علم عندي አለ። እኔ እኮ እውቀት ስላለኝ እንዴት እንደሚከሰብ ስለማውቅ አጥንቼ ለፍቼ ወገቤ እስከሚጎብጥ ድረስ ሰርቼ ያገኘሁት ነው። I earned it እንደሚሉት ማለት ነው። أي أنا حصلته بخبرتي ይላል። በራሴ ተሞክሮ ومهارتي በችሎታዬ وكسبي በልፋቴ በጥረቴ በስራዬ ያገኘሁት ነው። ሰርቼ ደክሜ ነው ያገኘሁት። ይሄንን አላህ ሰጠ እንዴት ትሉኛላችኋል? ይህንን እያለ ከዛም አልፎ ተርፎ እንደገና በአላህ ባሪያዎች ላይ ራሱን እያኩራራ የለበሰውን ለብሶ ታጅቦ ከነ ንብረቱ ወርቁ ምናምኑ ታጅቦ በህዝቡ መሃል እየተንቦጣረረ ሲወጣ አላህ ምን አደረገው? ፈኸረጀ ዐላ ቀውሚሂ ፊ ዚነቲህ። የዛን ጊዜ ደግሞ የዱንያ ፍቅር ያላቸው ሰዎች ምን አሉ? ያ ለይተ ለና ሚስለ ማ ኡቲየ ቃሩን፣ ቃሩን የተሰጠውን አይነት ለኛ ቢሰጠን ምን አለ እያሉ ተመኙ። እውቀት ያላቸው ደግሞ ምን አሉ? ወይለኩም ተዋቡላሂ ኸይሩን ሊመን አመነ ወዐሚለ ሳሊሓ። ተው አላህን ፍሩ፣ የአላህ አጅር መልካም ለሰራ ሰው አምኖ መልካምን ስራ ለሰራ ሰው አጅሩ ይሻለዋል። ይህ የዱንያ ጥቅም ነው እኮ ምን ነካችሁ እያሉ ይመክሩ ነበር። ኋላ ላይ ምን ሆነ? ፈኸሰፍና ቢሂ ወቢዳሪሂ ልአርድ፣ እሱንም መንደሩንም በጠቅላላ ምድር እንድትውጠው አደረግን አለ አላህ። ይሄ ነው የመጨረሻው ውጤቱ ማለት ነው። የዛን ጊዜ ባነኑ እነዛ ራሱ ምን አሉ? ቃለ الذين ተመነው መካነሁ ቢልአምሲ፣ ትላንትና የኛ የሱ ቦታ በሆነን እሱ የተሰጠውን በተሰጠን ያሉ የነበሩት ሁሉ ምን አሉ? قال الذين تمنوا مكانه بالأمس فأصبح الذين تمنوا مكانه بالأمس يقولون ويكأن الله يبسط الرزق لمن يشاء ويقدر። አላህ ለካ ለፈለገው ነው ሪዝቁን የሚሰጠው የሚዘረጋው ለፈለገው ነው፣ ለፈለገው ደግሞ ሪዝቁን ይይዝበታል። ለካ አላህ ስራው የአላህ ስራ ነው ይሄ። لولا أمن الله بنا لولا أمن الله علينا لخسف بنا፣ እኛ ላይ አላህ ውለታ ባይውልልንና ከዚህ ባያርቀን እኮ እኛም ተሰምጠን ተውጠን ነበር አሉ በምድር። ወይከአነሁ ላ ዩፍሊሑ ልካፊሩን። ስለዚህ ምን አደረገ? ፈየጅሐዱ ኒዕመተ ላህ፣ የአላህን ጸጋ ካደ። ዐለይህ በሱ ላይ የተዋለውን ጸጋ። ወከዛሊከ ገይሩ ቃሩን፣ ከቃሩን ውጭ ያሉትም ራሱ ትንንሾቹም ራሱ እንደዛው ናቸው። ቃሩን እኮ በጣም ብዙ ነው አይደል እንዴ ያለው? ጥንጧ ከቃሩን ሀብት አንጻር ሲታይ እኮ ምንም የለውም። ግን ምን ይላል? ይሄን ለፍተን ጥረን ስንት ዓመት አጥንተን ዲግሪያችንን ጭነን ያገኘነው ነው። ይሄ ስንትና ስንት ከአገር ለአገር ሄደን አታለን ስንትና ስንት ስልቶችን ተጠቅመን ሀብታም የሆን ነው። በዚህ ነው የአላህን ኒዕማ ሽምጥጥ አድርጎ ይክዳሉ ማለት ትንሿ ማለት ከቃሩን አንጻር ሲታይ ሚጢጢ ናቸው እኮ። نعم وكذلك غير قارون. فالله جل وعلا الله جل وعلا ذكر ነገረን أن الإنسان የሰው ልጅ ሁሉ በጠቅላላ إذا أنعم الله عليه نعمة አላህ إذا أنعم الله አላህ ጸጋን ሲውል عليه በሱ ላይ نعمة ጸጋን قال هذا لي ይሄማ የኔ ነው የራሴ ነው ማንም አልሰጠኝም ይላል አለ። أي هذا أستحقه ይላል፣ እኔ የሚገባኝን ያገኘሁት ይላል። وأنا محقوق به ليس لله ለአላህ አይደለም ይላል። وينسب ما يحصل عليه የሚያገኘውን ነገር ሁሉ من الخير ከኸይር ሁሉ በጠቅላላ إلى نفسه ወደ ራሱ ያስጠጋል። ولا يقول هذا بفضل الله وبرحمته የአላህ ጸጋ ነው የአላህ ረሕመት ሆኖ አላህ እዚህ ደረጃ አድርሶኛል፣ አላህ ኒዕማውን ይጠብቅልኝ፣ እንደዚሁም ከአኺራ ቅጣት ይጠብቀኝ የሚል የለም ማለት ነው። በአብዛኛው የራሱ የራሱ አድርጎ ነው የሚያየው። የቁሉ እብኑ አደም ማሊ ማሊ፣ የሰው ልጅ ሁሌ ምን ይላል?
ገንዘቤ ብሬ፣ ገንዘቤ ብሬ ይላል አሉ። ያለው የኔ ገንዘብ የሚለው ግን ምንድን ነው? በልቶ የጨረሰው፣ ለብሶ ያስረጀው፣ እንደዚሁም ለአኺራ ይበጀኛል ብሎ የሰጠው ሰደቃ ብቻ ነው ማለት ነው። ይሄ የጃሂልያዎች ባህሪ ነው። ስለዚህ ማንኛውም ሙስሊም የሆነ ሰው የአላህን ስብሓነሁ ወተዓላ ኒዕማ ሊያውቀው ይገባል። ማወቅ ብቻ ሳይሆን አላህን ሊያመሰግንበት፣ አላህ ስብሓነሁ ወተዓላ እንዲሰጠው እንዲጨምርለት አላህን እየለመነ፣ ኒዕማውን እንዳያጠፋበት አላህን እየተማጸነ ሊኖር የሚገባው ማለት ነው እንጂ እንደ ጃሂልያዎቹ ሃዛ ሊ ማለት የለበትም። ማንም ይሁን ትንሽም ይሁን ትልቅ ጸጋ፣ ጤንነት ሊሆን ይችላል። እኔ እኮ ሁሌ exercise ስለምሰራ ጤነኛ፣ አታይም ሰውነቴን ራሱ ይህን ያህል አነሳለሁ ክብደት፣ እንደዚህ እሰራለሁ፣ ለዚህ ነው እኔ እኮ ጤነኛ ነኝ፣ እኔ በሽታ በአጠገቤም አያልፍም አትበል። አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ ሙሉ አካል ሰጠኝ፣ አላህ ጠንካራ ሰውነት ሰጠኝ፣ አላህ ስብሓነሁ ወተዓላ ኒዕማን ዋለልኝ በል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ስለ አብደላህ ብን መስዑድ ምንድን ነው ያሉት? አብደላህ ብን መስዑድ እጁ ማን ነው እግሩ ቀጭን ናት እና በአንድ ወቅት ላይ መፋቂያ ለመንቀል ዛፍ ላይ ሲወጣ ንፋስ መጣና ሲያወዛውዘው እግሩን አዩት፣ ቀጭን ናት፣ ሳቁበት። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ምንድን ነው የሚያስቃቸው? እግሩ ቀጭን ስለሆነች ነው የምትስቁት አሉ። እግሩ ቀጭን መሆኗን ያሳቃችሁ? አዎ፣ okay። ስለዚህ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? በአላህ ይሁንብኝ አሉ። የእሱ እግር አኼራ ላይ ከኡሁድ ተራራ የበለጠ ሚዛን አለው አሉ ነቢ ሰለላሁ ዐለይሂ ወሰለም። ናም፣ ውፍረት፣ ቅጥነት፣ ሰውነትን መገንባት አይደለም ቁም ነገሩ። እዛ ሰውነት ውስጥ ያለው ልብ ነው ቁም ነገሩ። በዛ ሰውነት ውስጥ ያለው ልብ ምንድን ነው የሚያስበው? በዛ ሰውነት ውስጥ ያለው ልብ ምንድን ነው የሚያምነው? ማንን ነው የሚፈራው? ለማን ነው የሚታዘዘው? የማንን መንገድ ነው የሚከተለው? ይሄ ነው ትልቁ ቁም ነገር። ከላይ ቆንጆ ቢሆን፣ ቆንጆ ብትሆን፣ ያማረች ውብ ብትሆን፣ የዓለም ሕዝብ ሁሉ በጠቅላላ አፉን የሚያስከፍት የሆነ ቁንጅና ቢኖራት፣ ውስጡ ያለው በዛ ሰውነት ውስጥ ያለው ልብ ግን ከቆሸሸ፣ በዛ ሰውነት ውስጥ ያለው ልብ ግን ከተበላሸ ዋጋ የለውም ማለት ነው። በጣም ውብ የሆነ ነው፣ ተክለ ሰውነቱ ግዙፍ ነው፣ ሰውነቱ በጣም የተገነባ ነው ቢባልም በዛ ሰውነት ውስጥ ያለው ልብ ከተበላሸ ምንም ዋጋ የለውም። ስለዚህ አላህ ስብሓነሁ ወተዓላ ልባቸውን አጥርተው አላህን ከሚፈሩ፣ አላህን ከሚገዙ፣ የአላህን ኒዕማ አውቀው አላህን ስብሓነሁ ወተዓላ ከሚያመሰግኑ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.